መጽሐፈ ሲራክ ምዕራፍ 24። ወላድ ሰውነቷን በተዋህዶ ታከብራለች፣ በአሕዛብም መካከል ትመካለች። በእግዚአብሔርም ወገኖች መካከል ነገር ትናገራለች፣ በሐዋርያትም መካከል ትመካለች። እኔ ከእግዚአብሔር አብ ተወለድሁ፣ ምድርንም እንደ ጉም ሸፈንኋት። እኔ በሰማይ ኖርሁ፣ ዙፋኔንም በደመና ላይ ዘረጋሁ። ብቻዬንም በአድማስ ዞርሁ፣ በውቅያኖስ መካከል ዞርሁ። በባሕርም ማዕበል መካከል በየብስም መካከል ተመላለስሁ። ከ5500 ዘመን አስቀድሞ የሕዝቡንና የአሕዛቡን ሥጋ አልተዋሃድሁም። ከዚህ በኋላ ዕረፍትን ፈለግሁ። እንግዲህስ የማንን ሥጋ እዋሃዳለሁ? ከዚህ በኋላ ሁሉን የፈጠረ አብ አዘዘኝ። ሁሉን የፈጠረ አብ ሥጋን አዋሃደኝ። የያዕቆብን ሥጋ ተዋሃጅ፣ ከእስራኤልም በነሳሽው ሥጋ ሁሉን ግዢ አለኝ። ዓለም ሳይፈጠር ወለደኝ፣ ለዘላለሙም ፈጽሜ ከሱ አልለይም። በሱ ፈቃድ በከበረ በማርያም ማኅፀን ሥጋን ተዋሃድኩ። በምኵራብም አስተማርኩ፣ በቤተ መቅደስም እንደዚሁ አስተማርኩ። አብ ባስገዛኝ በኢየሩሳሌምም ወንጌልን አስተማርኩ። በብዙ የእግዚአብሔር አብ ርስት ዕድል በሆኑ በሐዋርያት መካከል ቀዳማዊነቴን አስተማርኩ። በደጋ እንዳለ ዝግባ ከፍታዬን ገለጥሁ። በኤርሞን ተራራ እንዳለ ሰኖባርም ገነንሁ። በውሃ ዳር እንዳለ ዘንባባም ከበርኩ። በኢያሪኮ እንዳለ ጽጌረዳ፣ በምድረ በዳ እንዳለች እንዳማረች እንደ ዘይት እንጨትም መዓዛ ትምህርቴ ያማረ የተወደደ ሆነ። እንደ ለውዝና እንደ ገውዝም ገነንሁ ከበርሁ። መዓዛ ትምህርቴም ደርሰኔ እንደሚባል ቀሰፌደሪራም እንደሚባል ሽቱ ያማረ የተወደደ ሆነ። እንዳማረ ሽቱ መዓዛ መዓዛ ትምህርቴ እንደዛ የተወደደ ሆነ። እንደ ልባንጃ እንደ ጥርኝ ሚአ እንደሚባል ሽቱ በደብተራ ኦሪት እንዳለ እንደ ነጭ ዕጣን መዓዛ ትምህርቴ እንደዚያ የተወደደ ሆነ። ደቀ መዛሙርቶቼ ሐዋርያትም እንደ ቡጥም ከበሩ። ደቀ መዛሙርቴ ሐዋርያት ጌትነትና ክብር ያላቸው ደቀ መዛሙርቶች ናቸው። እኔስ እንደተወደደ ወይን ሐረግ መወደድን አገኘሁ። ትምህርቴም ጌትነትና ክብር መወደድና ባለጸግነት ያለው ትምህርት ነው። ስም አጠራሬ ከማር ይልቅ ይጣፍጣልና ርስትነቴም ከሸንኮር ይልቅ ይጣፍጣልና የምትወዱኝ ሰዎች ሁሉ ወደ እኔ ኑ፣ ትምህርቴንም ትማራላችሁ። ትምህርቴን የሚማሩ ሰዎች አይሰለቹኝም፣ ሥጋዬንም የሚቀበሉ ሰዎች አይሰለቹኝም። የሚሰማኝ መከራ መጥቶበት አያፍርም፣ ለእኔ የሚገዙ ሰዎች አይስቱም። ይህ ሁሉ ሙሴ ያዘዘን የእግዚአብሔር ሕግ የያዕቆብም ወገኖች ርስት በተጻፈበት መጽሐፍ ተጽፏል። ጥበብን እንደ ኤፌሶን ፈሳሽ በሚያዝያ ወራት እንደሚመላ እንደ ጤግሮስ ፈሳሽ በሰው ልቡና የሚመላት እሱ ነው። ምክርንም የኤፍራጥስ ፈሳሽ በአዝመራም ወራት የዮርዳኖስ ፈሳሽ እንዲመላ በሰው ልቡና የሚመላት እሱ ነው። የአባይ ፈሳሽ በወይን አዝመራ ወራት እንዲመላ ጥበብንም እንደ ብርሃን የሚገልጣት እሱ ነው። አዳም ፈጽሞ አላወቃትም፣ ጴጥሮስም ምስጢሯን መርምሮ አላወቀም። ምስጢሯ ከባሕር ውሃ ይልቅ ይበዛል፣ ምክሯም ከባሕሩ ጥልቅ ይልቅ ይረቃል። እውቀቴም በወንዝ እንደሚፈስ ፈሳሽ በዛልኝ። የመስኖ ውሃ ወደ ተክል እንዲገባ በእስራኤል አደርሁ። የሕጌ ማደሪያ ምእመናን አስተምራቸው ዘንድ ላስተምራቸው አልሁ። የሕጌ ማደሪያ ምእመናን አስተምራቸው ዘንድ ላስተምራቸው አልሁ። እውቀቴ እንደ ውሃ በዛልኝ፣ እውቀቴም እንደ ባሕር ሆነልኝ። ዳግመኛም ጥበብን እንደ ብርሃን ቀጥዬ ቀጥዬ በሰው ልቡና አበራታለሁ። ወንጌልንም እስከ ዕለተ ምጽአት ድረስ አስተምራታለሁ። የሙሴ ሀብት በኢያሱ እንዳደረ ትምህርትን በሰው ልቡና አሳድራታለሁ። ለዘላለሙ ለልጅ ልጅም አጸናታለሁ።
ለሚፈልጉኝ ሰዎችም ሁሉ ነው እንጂ የደከምሁ ለእኔ ብቻ እንዳይደለ እነሆ እዩ።